ምንድነው ወደፊት የምትሆነው አንተ?
የቤተ ክርስቲያን ዘማሪ፣ የኦርቶዶክስ።
የቤተ ክርስቲያን ዘማሪ። መዝሙር ትችላለህ አንተ?
አ።
እስቲ ዘምርልኝ።
ከራስ አካል ከፍሎ፣ ከደም ለግሶ፣ በኩላሊት ልገሳ፣ በደም ልገሳ፣ በአይን ልገሳ ሰው በብርሃን የሚኖር ከሆነ፣ ሰው በሕይወት የሚኖር ከሆነ ይህን ምግባረ ሰናይ ቅድስት ቤተ ክርስቲያን አትቃወም።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው።
ተስፋ መቁረጥ ከባድ ነው። አሁን በተለይ የነበርኩበት ሁኔታ ቤተሰብ በማይኖርበት ሰዓት ምናምን በዚህ መጠን ማደጉ ከባድ ነው። ግን ቢሆንም እግዚአብሔር አለ።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ?
አሁን እንደው ባልተመቸ ሁኔታ ውስጥ ያሉ ወጣቶችም ካሉ፣ እንደው አይነጋም ብሎ የሚያስብ ሰው ካለ የእውነት ይነጋል።
ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ የሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል። ማርያምን ማሰብ ሥላሴን ማሰብ ነው። ማርያምን መርሳት ሥላሴን መርሳት ነው። ያከበራትን ማለት ነው።
ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁልኝ? ዛሬም እንደተለመደው ለእናንተ ያስተምራሉ ብዬ ያሰብኩትን ልዩ ልዩ ኦርቶዶክሳዊ ይዘት ያላቸው መንፈሳዊ ፕሮግራሞች አሰናድቼ ወደ እናንተ አቅርቤላችኋለሁ። እስከ ፕሮግራሙ የመጨረሻ ድረስ አብራችሁ እንድትቆዩ በታላቅ አክብሮት እየጋበዝኩኝ፣ ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ እንድትደግፉና እንድታበረታቱኝ በእግዚአብሔር ስም ጠይቃችኋለሁ። ይህንን ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። እግዚአብሔር አምላክ ከሁላችን ጋር ይሁን። ከፕሮግራሞቹ ጋር መልካም ቆይታ።
መስጠትና መቀበልን በተመለከተ ጉባኤ በሰፊው ተወያይቷል። ነፍስን ለማዳን ቤተክርስቲያን ታድንበት ብዙ ነገር አላት። ሙሉ ለሙሉ የህይወት የፈውስ ቦታ አላት። ጸበል አለ፣ መስቀል አለ፣ ቅዱስ ቁርባን አለ። በሕጉ በትእዛዙ ከኖርን በዚህ መፈወስ ይቻላል። ነገር ግን ይህስ ጥበቡ የእግዚአብሔር አይደል? በየጊዜው የሚሰጡ ጥበቦች የጥበብ ባለቤት እግዚአብሔር ነው። ደም ህይወት ስለሆነ ነው አሁን የሚፈለገው። ዋናው ነገር ደም ህይወት ነው። ህይወት ከደም አለ። አሁን አንዲት ወላድ ሆስፒታል ገብታ፣ ሆስፒታል ተኝታ ወዲያውኑ ያንን ኦፕሬሽን ሲደረግላት ወዘተ ምናምን በመሰለው ነገር ወይም ደግሞ በወሊድ ምክንያት ብዙ ደም ቢፈሳትና ደም ቢያልቅ በዚያን ሰዓት አንድ ሰው ደርሶ ደም ቢለግስ፣ the same ደም ከተገኘ ተመሳሳይ ያን ቢለግስ ሁለት ነፍስ ነው ያዳን። አንደኛ ወላዷ ድናለች፣ ሁለተኛ የተወለደው አካል ደግሞ እናት ያስፈልገዋል፣ ጡት ያስፈልገዋል፣ አሳዳጊ ያስፈልገዋል። ሁለት ነፍስ ድኗል ማለት ነው። ስለዚህ ነፍስን ማዳን ስለሆነ ይህን ገቢረ ሰናይ የሆነውን በጎ ምግባርን ሊቃውንት ጉባኤ ድጋፍ ሰጥቶ ጽፏል። አልቦ ዘየዐቢ እምዝ ፍቅር ዘእንበለ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ። ራሱን ስለ ባልንጀራው አሳልፎ ከመስጠት የበለጠ ፍቅር የለም። ዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ላይ የጌታ ፍቅር ነው እሱ። እሱ ራሱን ሰጥቶ ነው ያዳነ። ደሙን አፍሶ ስጋውን ቆርሶ እኛ በደል እሱ ክሶ ነው ያዳነ። ስለዚህ ንስሐ ያልገባችን ነፍስ፣ ተረፈ ዕድሜ ያላትን ነፍስ ያችን ተረፈ ዕድሜዋን ኑራ ንስሐ ገብታ ከእግዚአብሔር ተገናኝታ እንድትሞትም ይሆናል። የራሱ ለንስሐ ሁሉ ትምህርት ነው። ትምህርተ ፍቅር ነው። ፍጹም ፍቅር ነው። ፍጹም ከራስ ቆርሶ መስጠት ነው። ከአካል ደም ከአካል ነውና የሚቀዳ ይህ መጦተ ርእስ ይባላል። ራስን ስለ ባልንጀራ፣ ራስን ስለ ሌላው አሳልፎ መስጠት ይባላል። እና ያኛው አካል በማይጎዳበት መልኩ የሚደረግ ሁሉ የህይወት ማዳን ስራ ቤተክርስቲያን ትደግፋለች። ሰጪው ለጋሹ አካል፣ ደም ለጋሹ አካል በማይጎዳበት መልኩ ከሆነ፣ ለምሳሌ ኩላሊት ንቅለ ተከላ በሆኑ ጊዜ አለ አካል ልገሳ፣ ያኛው አካል በህይወት ለመኖሩ ስጋት የማይፈጥርበት ከሆነ የብሌን ልገሳ፣ የደም የአይን ብሌን አለ። ያኛው አካል በሕይወት እያለ ነው የሚናዘዘው፣ ሊሞት አካባቢ ነው የሚወሰደው። ስለዚህ ለዚያ ሰው ብርሃንን ያህል ነገር መለገስ እንግዲህ ከዚህ የበለጠ ልግስና የለም። ሌላው የሚድን ከሆነ ራስን እስከ መስጠት ድረስ የሚደርስበት ክርስትና ሕይወት ሌላውን ለማዳን ራስ ከመለወጥ የሚደረስበት ነውና ከራስ አካል ከፍሎ ከደም ለግሶ በኩላሊት ልገሳ፣ በደም ልገሳ፣ በአይን ልገሳ ሰው በብርሃን የሚኖር ከሆነ፣ ሰው በሕይወት የሚኖር ከሆነ ይህን ምግባረ ሰናይ ቅድስት ቤተክርስቲያን አትቃወምም። ክርስቶስ ራሱን ስለሰጠ ቤተክርስቲያን የተመሰረተችው ክርስቶስ ራሱን አሳልፎ መስጠቱ ስለሆነ እኔ እንደወደድካችሁ እናንተም እርስ በርሳችሁ ተዋደዱ ስላለ እሱ ስለ ፍቅር ስለሞተ እሱ ስለ ፍቅር እሱ ዘዚአነ ሞተ ነሥአ የእኛን ሞት እሱ የማይገባው ያው አምላክ ነስቶ ወእንቲአሁ ሕይወት ወሀበነ የእሱን ሕይወት ለኛ ሰጥቶ ስላዳነን ይህን ፍጹም ፍቅር በሕይወት መስበክ ትልቅ ክርስቲያናዊ ሕይወት እና ሰጪም አካል በማይጎዳበት መልኩ ተቀባይም አካል በሚድንበት መልኩ ዘመኑ በሰጠው ጥበብ የጥበብ ባለቤት እግዚአብሔር ነው ብያለሁ ቅድም። የጥበብ መጀመሪያ እግዚአብሔር መፍራት ነው። ሁለቱም እግዚአብሔርን እየፈሩ ሊያደርጉት ይገባል።
እንደተመለከታችሁት ደም በመለገስ ዙሪያ ኦርቶዶክስ ምን አይነት አስተምህሮት እንዳላት፣ ቤተክርስቲያናችን ደም በመለገስ ዙሪያ ምን አይነት ትምህርት እንዳላት ተመልክተን ተመልሰናል። አንዳንድ ሰዎች ይጠይቃሉ፣ ደም መለገስ የአንዱን ደም ለአንዱ ደም መለገስ በተለያዩ ምክንያቶች ኃጢአት ነው ብሎ የሚያስቡ ሰዎች አሉ። ከዚህ አንጻር ግን ቤተክርስቲያን ምን አይነት አስተምህሮት አላት፣ ምን አይነት ውሳኔና ትምህርቶች አሏት የሚለውን ነገር ተመልክተን ነው እየተመለስነው። በማስቀጠል የምንመለከተው ሰሞኑን እጅግ በጣም አሳሳቢ ጉዳይ የሆነው የተለያዩ social media ዎች ላይ እንግዲህ ተስፋ መቁረጥ በወጣቶች ላይ በጣም የተስተዋለ ነው። በዚህ ምክንያት እንግዲህ አላስፈላጊ ድርጊት ውስጥ ሕይወታቸውንም እስከ ማጥፋት የሚደርሱ ብዙ ወጣቶች አሉ። ከዚህ ጋር ተያይዞ ማህበረ ቅዱሳን የአንድን ወጣት ተሞክሮ ያዘጋጀው ፕሮግራም አለ። ያንን ተመልክተን እንመለሳለን። አሁንም አብራችሁን ቆዩ።
ተስፋ መቁረጥ ከባድ ነው። አሁን በተለይ የነበርኩበት ሁኔታ ቤተሰብ በማይኖርበት ሰዓት ምናምን በዚህ መጠን ማደጉ ከባድ ነው። ግን ቢሆንም እግዚአብሔር አለ፣ ክርስቶስ፣ ድንግል ማርያም አለች። ደግሞ በእውነት ማለት እንኳን አይደለም በልጇ አርአያና ምሳሌ ላይ የተፈጠርነው ቀርቶ ለውሻ እንኳን በወርቅ ጫማ ያጠጣች እናት ነው ያለች እና ሰው እሷን ይዞ ተስፋ መቁረጥ የለበትም። አሁን እንደው ባልተመቸ ሁኔታ ውስጥ ያሉ ወጣቶችም ካሉ እንደው አይነጋም ብሎ የሚያስቡ ሰው ካለ የእውነት ይነጋል። ደግሞ እንደዚህ አንዳንድ ጊዜ ጥሩ ነገር ሊመጣ ሲል የሚጫጫን ነገር አለ። ግን በቃ እግዚአብሔር ይደርስልናልና ተስፋ መቁረጥ፣ ወደ ቤተክርስቲያን መሄድ፣ ጸሎት ማድረግ፣ ከቤተክርስቲያን አለመራቅ፣ ዋናው ነገር ከቤተክርስቲያን አለመራቅ ነው። እኔ አሁን እግዚአብሔር የረዳኝ ከቤተክርስቲያን አለመራቅ ነው። ይሄ ሁሉ ነገር ሊሆን የሆነ እንጂ ወደ ዓለሙ ነገር ብሳብ ከባድ ነበር ለኔ። ግን ቤተክርስቲያን ስናገለግል በሰንበት ትምህርት ቤትም ሆነ በዲቁናም ያለም ከሆነ ቤተክርስቲያን ደጅ በመጥረግም ይሁን ብቻ ቤተክርስቲያን ከሄድን አንድ ቀን የሰራናት ስራ የሆነ ቀን እግዚአብሔር ደግሞ ያችን ቆጥሮ በጎ ነገር ያደርግልናል እና ከቤተክርስቲያን አለመራቅ ነው ዋናው እንጂ ሁሉም ነገር ያልፋል። እግዚአብሔር ደግሞ የልቡና መሻት ይፈጽማል።
ተመልሰናል። ውድ ቤተሰቦቻችን ከወጣቱ እጅግ በጣም ብዙ ነገር እንማራለን። ያው ምድር ላይ ስንኖር እንግዲህ ሁሉም ነገር አልጋ ባልጋ ነው ማለት አይቻልም። ብዙ ፈተናዎች አሉ። እጅግ በጣም ብዙ ተስፋ የሚያስቆርጡ ነገሮች አሉ። ነገር ግን ትልቁ ነገር ከወደቅንበት መነሳት ነው እና ካለፈው ነገር መማሩ ነው እና በፍጹም በተለይ ደግሞ ክርስቲያን ስንሆን በፍጹም ተስፋ መቁረጥ የለብንም። ይህንን ነገር እንግዲህ ከዚህ ወንድማችን በደንብ መማር እንችላለን። በዚህ ዙሪያ ላይ እስቲ መምህራን ምን አሉ፣ የተለያዩ መምህራን በዚህ ዙሪያ ላይ ምን አይነት አስተምህሮት አላቸው የሚለውን ነገር አንዳንድ መምህራን በተስፋ መቁረጥ ዙሪያ ላይ ያስተማሩት ትምህርት አለ። ያንን ተመልክተን እንመለሳለን። አሁንም አብራችሁን ቆዩ።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው። ምክንያቱም አንድ ሰው ነፍስ ገድሎ ንስሐ ሊገባ ይችላል። ስለዚህ ሰይጣን ምንም አይነት ደስታ የለውም በዚህ። ነፍስ ቢያስገድልም እንኳ ዝሙት ቢያስፈጽምም እንኳ ምንም ቢሆን ሰይጣን ደስተኛ አይደለም። ምክንያቱም ንስሐ ገብቶ ያመልጠኛል ብሎ ያስባል።
ታዲያሰ መቼ ነው የሚደሰተው ካላችሁ ሰውየው ተስፋ ሲቆርጥ ነው። ከዚህ በኋላ አልድንም ብሎ ሲደመድም ተስፋ ሲቆርጥ ራሱን ሊያጠፋ ይችላል። ተስፋ ሲቆርጥ ንስሐ ሳይገባ በዛው ጨለጥ ብሎ ሊቀር ይችላል። ስለዚህ በዚህ ሰዓት ሰይጣን ደስተኛ ይሆናል ማለት ነው። ሰይጣንን የሚያስደስት ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ ነው ስለ ተስፋ መቁረጥ የለበትም አንድ ክርስቲያን። ኃጢአት ይስራ፣ ሰርቷል፣ እሺ ጥሩ። ስጋዊ ባህሪው ደካማ እንደመሆኑ መጠን በደካማ ባህሪው ቢሰራ፣ ነገር ግን መንፈሳዊ ባህሪውን አበርትቶ እንደገና መነሳት አለበት። ክርስቶስ በወንጌል ምን አለ? ስብአ ይወድቅ ጻድቅ ወስብአ ይትነሣ። ጻድቅ ሰው ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል አለ። ይህ ማለት በጣም ፍጹም ቁጥር ነው። ሰባት ማለት አንድ ሁለት ሰባት ማለት አይደለም። ከሰባት በላይም ቢያጠፋ ይመለሳል ማለት ነው። እንዲያውም አንድ በጣም በተደጋጋሚ ኃጢአት የተሸነፈ አንድ ወንድም ነበረ። ሁሌ ንስሐ ይገባል፣ አሁንም ያጠፋል፣ ንስሐ ይገባል፣ አሁንም ያጠፋል። እንዲህ እያለ ከዕለታት አንድ ቀን በጣም ከባድ በሆነ ኃጢአት ሄደ። አሁንም በተመሳሳይ ኃጢአት ነው እና መንገድ ላይ እየሄደ 11ኛ ነው 12ኛ ጊዜ ነው በዛ በተመሳሳይ ኃጢአት ንስሐ እየገባ ያለው። እና ሲሄድ ሰይጣን መንገድ ላይ ጠበቀውና አንተ እግዚአብሔርን ስታታልል አታፍርም አለው። ንስሐ የሌለህ አንተ ፈር እንጂ ንስሐ እኮ የተሰጠ እንደኔ ላለ ደካማ ነው አለ ማለት ነው። በዚህ አሸንፎ ሂዶ ንስሐ ገብቷል። እስከዚህ ድረስ ነው ማፈር ያለበት ንስሐ የሌለው ሰይጣን ነው እንጂ ንስሐ የተሰጠው ክርስቲያን አይደለም። እንዲያውም አንድ አባት እንዲህ ብለዋል። ክርስቲያኖችን እግዚአብሔር በኋላ የሚፈርድባቸው ኃጢአት ስለሰሩ አይደለም ንስሐ ስላልገቡ ነው እንጂ ይላል። የሚፈርድባቸው ኃጢአት ስለሰሩ አይደለም አለ። ታዲያሳ ንስሐ ስላልገቡ ነው። ተመልከቱ። ስለዚህ አሁን በማር ይስሐቅ አንድ ነገር ተቀምጧል። ንስሐሰ ሐመር ይእቲ ወፈሪሃ እግዚአብሔርኒ መጋቢሃ ለሐመር ወፍቅረ እግዚአብሔርኒ መርሶ ዛሂን አምላካዊ። ንስሐ ማለት በዚህ ባህሩ ዓለም ውስጥ ያለች መርከብ ናት። እግዚአብሔርን መፍራት ቀዛፊ ነው፣ ያችን መርከብ የሚቀዝፍ ቀዛፊ። ፍቅረ እግዚአብሔር ደግሞ የምንደርስበት ወደብ ነው ነው የሚለው። ስለዚህ አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው። ከዛ ውጭ ኃጢአቱ ኃጢአት አይመስለው። ስለዚህ ተደጋጋሚ ይሁን ምንም ይሁን ንስሐን ሁሌ መታጠቅ መቻል አለበት። እግዚአብሔርን መፍራት ደግሞ ቀዛፊ ሆኖ ወደ ፍቅሩ ያደርሳል ማለት ነው። ወደ ፍቅሩ ከደረሰ በኋላ አይመለስም። ፍቅሩ ይዞት ይቀጥላል ማለት ነው። እስከ ሞት የሚደርሰው በፍቅሩ ነው።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማል? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩት። ምን አለው ምን አለው? ያቺን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት፣ ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ። እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለ። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ምንም እንኳን ባይኖርህ ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር።
ተመልሰናል። ውድ ቤተሰቦቻችን፣ እንደተከታተላችሁት የኢትዮጵያ ኦርቶዶክስ መምህራን እንግዲህ በተስፋ መቁረጥ ዙሪያ ላይ ያስተማሩትን አስተምህሮ ተከታትለን ነው የተመለስነው። በቀጣይ በተለያዩ ፕሮግራሞች እስክንገናኝ ድረስ የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። ይህንን channel subscribe በማድረግ ልዩ ልዩ መንፈሳዊና ወቅታዊ የሆኑ ኦርቶዶክሳዊ ይዘት ያላቸውን ፕሮግራሞች መከታተል ትችላላችሁ። በመሆኑም ይህንን channel subscribe በማድረግ አገልግሎቱን እንድትደግፉና የቻናል የቤተሰብ እንድትሆኑ በድጋሚ በአክብሮት እጠይቃችኋለሁ። እስከ ቀጣይ ሳምንት ድረስ እስክንመለስ የእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት በድጋሚ ከኛ ጋር ይሁን። መልካም ቆይታ።